የኢትዮ ጅቡቲ የባቡር መስመር በቅርቡ የእርዳታ እህልን ወደ አገር ቤት በማስገባት ጊዜያዊ አገልግሎቱን መጀመሩ ይታወሳል። የባቡር መስመሩን በጊዜያዊነት ሥራ ማስጀመር ያስፈለገው በአገሪቱ በተለያዩ አካባቢዎች የተከሰተውን ድርቅ ተከትሎ እርዳታ ለሚሹ ዜጎች መንግስት ከውጭ የገዛውን የእርዳታ እህል በፍጥነት ለማድረስ እንደሆነም ተነግሯል። እኒህ 70 ቶን መያዝ በሚችሉ 30 ተሳቢ ፉርጎዎች ባላቸው ባቡሮች ወደብ ላይ የተከማቸውን ስንዴ የማመላለሱ ተግባር እንደሚቀጥል ተገልጿል። እነዚህ የባቡር ፉርጎዎች በአንድ ጊዜ ከ3500 እስከ 4800 ቶን ስንዴ ማጓጓዝ እንደሚችሉም ነው የተጠቀሰው። አንድ የጭነት መኪና ከነተሳቢው የመጫን አቅሙ ከ35 ቶን እንደማይበልጥ ሲነገር፣ የዚህ ባቡር አንድ ፉርጎ ግን ሁለት የጭነት መኪና ከነተሳቢው የሚጭነውን የመሸከም አቅም አለው ተብሏል። የጭነት መኪናዎች ከጅቡቲ ወደብ እስከ መሃል ኢትዮጵያ ለመድረስ በአማካይ 3 ቀናት የሚፈጅባቸው ሲሆን፣ ይህ የምንመለከተው ባቡር ግን በ10 ሰዓት ውስጥ ብቻ ከጅቡቲ ወደብ ወደ መሃል ኢትዮጵያ እንደሚደርስ ተጠቁሟል። በአሁኑ ወቅት ከ1 ሚሊዮን ቶን በላይ የእርዳታ እህል ከተለያዩ አገራት ወደ ወደብ እየመጣ ሲሆን፣ ባቡሩ በአጠቃላይ ይህንን እርዳታ እህል ወደ አገር ቤት ለማስገባት ጥቅም ላይ እንደሚውል የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ኢንጂነር ጌታቸው በትሩ መናገራቸውንም ልብ ይሏል። እንደ CRCE ገለጣ በዕለተ ቅዳሜ ከቀኑ 11 ሰዓት ላይ 1125 ቶን የእርዳታ እህል ጭኖ ከጅቡቲ ወደብ ተነስቶ መረብ መርመርሳ የደረሰው ይህ ባቡር በተሳካ ሁኔታ ተልእኮውን አሳክቷል ተብሎለታል። የኢትዮ ጅቡቲ የባቡር መስመር ፕሮጀክት በኢትዮጵያ በኩል ያሉት የሰበታ ሜሶና የሜሶ ደወሌ መስመሮች አጠቃላይ ግንባታ 93.5%፣ በጅቡቲ በኩል ከደወሌ እስከ ነጋድ የሚዘልቀው ደግሞ 91% በተጠናቀቀበት ሁኔታና አጠቃላይ የኢትዮ ጅቡቲ የባቡር መስመር ፕሮጀክት ለማጠናቀቅ ተጨማሪ 5 ወራት እየቀሩት በወደብ የተከማቸውን ስንዴ በአፋጣኝ ወደ አገር ውስጥ በማስገባት ለተረጂዎች ለማድረስ የባቡር መስመር ፕሮጀክቱ ሳይመረቅና ታሪፍ ሳይወጣለት በጊዜያዊነት አገልግሎት እንዲሰጥ መደረጉ አንድምታው ምንድን ነው? በዝናብ እጥረት ምክንያት የተከሰተውን ድርቅ አሳሳቢነት በግልጽ ያሳይ ይሆን? እንዲያው እውነታውን ፍርጥርጥ አድርጎ ለማየት ይቻል ዘንድ በአገራችን የተከሰተው ድርቅ ነው ረሃብ? እስቲ እንወያይበት።